ባሌ ጋ ስንኖር እሱ አንቺ ማለት እህቴም ጓደኛዬም ሚስቴም ነሽ ስለሚለኝ እኔም እንደዛው እና በምናወራ ሰዓት አሁን የማማክርሽ እንደ ሚስት ሳይሆን እንደ እህትነት ምክር ነው ብሎ ይነግረኝና እኔም እንደ ወንድምነት ለችግርህ እንዲህ አድርግ ብዬ እንዴት ላድርግ ብዬ አማክረዋለሁ። አሁን ደግሞ እንደ ሚስቴ ይህን ላውራሽ ብሎ ያወራኛል። እኔም እንደዛው የወንድም ምክር ስፈልግ እሱን ሄጄ እንደ ወንድም ምከረኝ እለዋለሁ። እንደ ጓደኛም ስፈልግ እንደዛው። በመቀጠልም እንደ ባሌም እጠይቀዋለሁ እና ይህ እህቴ ወንድሜ የምንለው ነገር ከስጋ እህትና ወንድም ጋር ይመሳሰልብናል እና ሐራም ይሆንብናልን? ጀዛከላህ ኸይረል ጀዛ ይላል። ይሄ በዚህ መልክ መጠራራታችሁ ክልክል አይደለም፣ ክልክል አይደለም። እህቴ፣ ወንድሜ፣ ወንድምዬ፣ እህትዬ ብትባባሉ ሙስሊም የሙስሊም እትማማቾች ናችሁ፣ በእምነቱ እትማማቾች ናችሁ። አዎ፣ በእንትንም በሰው ልጅነት እትማማች ናችሁ፣ በእስልምና እትማማች እህትና ወንድም ናችሁ። ምንም ችግር የለም። እንደ አገላለጽ ግን አንድ የምነግራችሁ ነገር ምንድን ነው? ዑለማዎች ይጠየቃሉ እንደዚህ አይነት قول الرجل لزوجته أنت أمي أو أختي أو يا ماما፣ ሚስቱን ባለቤቱን አንቺ እኮ እህቴ ነሽ ይላታል። እናቴ፣ እናቱ ማማዬ ይላታል። የኔ ማማ ይላታል። ኡሚ የሚለው ማንን ነበር? እናቱን ነበር። ማማ ብሎ ቢጠራት ባለቤቱን እንደ እናቱ ማለት ነው። ማማ እንደሚሉት እናታቸውን ሚስቱን ማማ ቢላት ይሄ እንዴት ይታያል ብለው ሲጠይቋቸው على حسب نيته ነው፣ እንደ ንያው ነው የሚሆነው። ምክንያቱም እቺ ጥያቄ አንድ ጽንሰ ሐሳብ የያዘችው ነገር አለና ነው። ምንድን ነው? በጃሂልያ ጊዜ أنت علي كظهر أمي أو كظهر أختي ይላታል። የአንቺ ጀርባ እንደ እናቴ ጀርባ ነው። እናቴ ጀርባ ላይ በፍላጎት በስሜት እንደማልወጣባት ሁሉ አንቺም እንደ እናቴ ነሽ፣ ምንም ለአንቺ ስሜት የለኝም የሚባለው ዚሃር ይባላል። ይሄ ዚሃር ያደር ድሮ ፍች ነበረ። በአሁን ሰዓት ደግሞ እንትን ሱረቱ እንትን ሙጃደላ ከመጣ በኋላ ማለት ነው። قد سمع الله قول التي تجادلك في زوجها وتشتكي إلى الله የሚለው። ስለዚህ በአሁን ሰዓት أنت علي كظهر أمي ካለ አንድ ሰው ከፋራውን አውጥቶ ነው እንትን የሚለው፣ ከፋራውን ያወጣል። عتق رقبة ወይ ደግሞ 2 ወር መጾም በተከታታይ ወይ ደግሞ 60 ሚስኪን ማብላት፣ ይሄ አለ። ዚሃር ሊሆንብን ይችላል ነው አሁን የእህታችን ስጋት። ምናልባት ወደዚህ ሊሄድ ይችላል። لا፣ እንደ ንያው ነው፣ እንደ ንያው ነው። እናንተ ደግሞ ይህን እየተባባላችሁ ያላችሁት ከፍቅር አንጻር፣ ከመከባበር አንጻር፣ ከመግባባት አንጻር፣ ከእርስ በርስ ከመቀራረብ አንጻር ነው እንጂ በቁጣ የተነገረ በፍች መልክ የመጣ አንቺን ሌላ አይነት ነገር ውስጥ ለማስገባት የመጣ አይደለም። ስለዚህ ምን ብለዋል أهل العلم? إنما الأعمال بالنيات وإنما لكل امرئ ما نوى متفق عليه። እንደ ንያው ነው። ንያ ዚሃር እያደረካት ነው ወይስ የአክብሮት ነው? የአክብሮት ከሆነ የአክብሮት ነው፣ ችግር የለም ነው የሚሉት። ይሄ ምንም ጣጣ የሚያመጣው አይደለም። እሷ ባባ ብትለው፣ ባባ የሚባለው አሁን አባት ነው። ምናልባት ይባላል ወይ ሌላ አባት አባትም ባባ እንደሚባል ባባም ባባ የምትላለ አሉ፣ ባባ የሚሉ አሉ። እሱም ማማ የሚላት አለ። በእናት እናቴ የሚላት አለ። የኔ እናት፣ አንቺ እኮ የእናቴ ምትክ የሚላል፣ እናቴ፣ የኔ እናት ብሎ የሚጠራ አለ። ይችላል፣ ይችላል። قال ابن قدامة رحمه الله تعالى في المغني ምን ይላሉ? وإن قال أنت علي كأمي أو مثل أمي ونوى به الظهار فهو ظهار። ዚሃር ነይቶ ከሆነ ዚሃር ነው። ስለዚህ ምን አለበት? ከፋራ አውጥቶ ነው። አለበለዚያ አደጋ ነው። አለበለዚያ አደጋ ነው። ይህን ካልነየተ አለ في قول عامة العلماء ይህን ብለዋል። وإن نوى به الكرامة والتوقير፣ አክብሮት፣ የእሷን ታላቅነት፣ የእሷን እሱ ዘንድ ያላትን ሞገስ ለመግለጽ ከሆነ فليس بظهار። وهكذا لو قال أنت أمي، أنت كأمي أو أنت أمي أو امرأتي ይሄ أمي እያለ ቢናገር ምንም ችግር የለበትም ይላሉ። ለጅነት ዳኢማዎችም ይህንኑ ተጠይቀዋል። እንዴት ነው አሏቸው። እንዴት ነው እኔ ወንድሜ ለሚስቱ ምን አላት? أنا أخوك أنت أختي አላት። فما الحكم አሏቸው። فأجاب إذا قال الزوج لزوجته أنا أخوك እኔ ወንድምሽ ነው ያንቺም እህቴ ነሽ ቢላት፣ أو أنت أمي ወይ እናቴ ወይ እንደ እናቴ ወይ እናቴ ወይ እንደ እናቴ፣ أو أنت مني كأمي አንቺ ለእኔ እንደ እናቴ ነሽ፣ أو أنت كأختي ወይ እህቴን ቁርጥ አንቺ በቃ ለእኔ እኮ እህቴ ማለት ነው አላት። فإن أراد بذلك أن ما ذكر في الكرامة أو الصلة أو البر أو الاحترام ለአክብሮት ለመግለጽ የእሷን ታላቅነት ለማንጸባረቅ ፈልጎ ከሆነ ችግር የለም፣ ችግር የለም፣ ዚሃር አይሆንበትም ብለው በዚህ መልክ መልሰዋል ፈትወ ዳኢማዎች። እብነ ዑሰይሚን እንዲያውም ያበረታቱታል፣ ችግር የለም ነው የሚሉት። وقد سئل الشيخ ابن عثيمين رحمه الله هل يجوز للرجل أن يقول لزوجته يا أختي እህትዬ ማለት ይችላል እንደ ሚስቱን بقصد المحبة فقط ለፍቅር ብቻ አሏቸው። ወይ ደግሞ يا أمي ቢላትስ ይችላል يقصد المحبة فقط؟ فأجاب نعم አዎ يجوز له أن يقول لها يا أختي أو يا أمي ቢላት ይችላል። وما أشبه ذلك من الكلمات التي توجب المودة والمحبة ፍቅር ያመጣል ያለውን አረፍተ ነገር መጠቀም ይችላል ለፍቅር ከሆነ። ዚሃር ሌላ ነው፣ በቁጣ ነው የሚወጣው ነው የሚሉት። ዚሃር ሲቆጣ ነው ሰውየው። أنت علي كظهر أمي አንቺ ማለት እንደ እናቴ ነሽ፣ በቃ በስሜት አልፈልግሽም። ያንኛው በቁጣ የሚመጣ ነው። በፍቅር የሚገለጽ ምንም ችግር የለም ብለው በዚህ ያመጣሉ። ኢማም እብኑ ባዝ እንደው ባይጠቀመው ጥሩ ነው፣ ሌላ ያሻማልና ወደ ዚሃር ያመጣልና ይላሉ። ለማንኛውም ይሄ ቢሆንም من حيث الأدلة ከማስረጃ አኳያ ወደ ዚሃርነት የሚያመጣው ስለሌለ እሷም ባባዬ ብትለው የእሷማ ምንም መጀመሪያም ዚሃር አታደርግም። የእሱ እናቴ የኔ እናት እህቴ እያለ ቢናገር ምንም ችግር የለም ነው። ምንም ችግር የለባችሁም እህታችን ወይም ወንድማችን በዚህ መባባላችሁ ምንም አይነት የዚሃር ሁክም እናንተ ላይ አያርፍም፣ ትችላላችሁ ማለት ነው።